Today we have the privilege and honor
የህይወት ጉዞውና ምስክርነቱ በዓለም ዙሪያ በሚሊዮን በሚቆጠሩ ሰዎች ላይ በጎ ተጽዕኖ አምጥቷል። ይህን ሰው በዛሬው ዕለት እንግዳ አድርገን ስንጋብዝ ትልቅ ክብርና ኩራት ይሰማናል። ዶክተር ነቢል ቁሬሺ ከልጅነቱ ጀምሮ በሙስሊም ቤተሰብ ውስጥ ያደገ ሰው ሲሆን፣ ስለ እስልምና apologetics ወይም አቃቤ እምነት ከቤተሰቡ ጋር አብሮ የሚያጠና እንዲሁም ሃይማኖት ተኮር የሆኑ ውይይቶችን ከክርስቲያኖች ጋር የሚያደርግ ሰው ነበር። ከውይይቶቹ መካከል ዴቪድ ከተባለው ጓደኛው ጋር ያደረገው ውይይት አንዱ ሲሆን፣ በክርስትናና በእስልምና ሃይማኖት ታሪክ ዙሪያ አንድ ዓመት የፈጀ ክርክር አድርገው ነበር። በዚህ የውይይት ጊዜ ያገኘነው ውጤት በኒውዮርክ ታይምስ መጽሔት ላይ ከፍተኛ ሽያጭ ባስመዘገበው Seeking Allah Finding Jesus በተሰኘው የመጀመሪያው መጽሐፉ ላይ አስፍሮታል። No God But One የተሰኘው ሁለተኛው መጽሐፉም እንዲሁ ከፍተኛ ሽያጭ አስመዝግቧል። ይህ መጽሐፍ በተደረገው የ Christian Book Award ላይ በሁለት ዘርፍ ማለትም በምርጥ ጸሐፊና በምርጥ ኢ ልቦለድ መጽሐፍ አሸናፊነትን ያገኘ ሲሆን፣ በሁለቱም ዘርፍ ሽልማት ያገኘ ብቸኛው መጽሐፍ ሆኗል። ነቢል ቁሬሺ ወደ ክርስትና እምነት ከመጣ ጀምሮ በማስተማር፣ በስብከት፣ መጽሐፍ በመጻፍና በርካታ የክርክር መድረኮች ላይ በመሳተፍ ወንጌልን ለማዳረስ ጊዜውን ሙሉ በሙሉ ሰጥቷል። ዶክተር ቁሬሺ ከባዮላ ዩኒቨርሲቲ በ Christian apologetics ወይም አቃቤ እምነት የማስተርስ ዲግሪውን እንደ አውሮፓውያን አቆጣጠር በ2008 አግኝቷል። ዶክተር ክሬግ ሄይስን በዓለም ላይ ካሉት ምርጥ የ apologetics ወይም አቃቤ እምነት ተቋማት መካከል በሆነው በባዮላ ዩኒቨርሲቲ ውስጥ መጥቀስ እፈልጋለሁ። ዶክተር ቁሬሺ በኢስት ቨርጂኒያ የሕክምና ትምህርት ተቋም ዲግሪውን በሕክምና ያገኘ ሲሆን፣ ማስተርሱን ደግሞ በሃይማኖት ጥናት ከዱክ ዩኒቨርሲቲ ይዟል። አሁን ላይ በአዲስ ኪዳን ጥናት ላይ በኦክስፎርድ ዩኒቨርሲቲ ዶክትሬቱን እየሰራ ይገኛል። ዶክተር ቁሬሺ የኦክስፎርድ፣ ኮሎምቢያ፣ ዳርትማውዝ፣ ኮርኔል፣ ጆንስ ሆፕኪንስ እና የሆንግ ኮንግ ዩኒቨርሲቲዎችን ጨምሮ ከ100 በላይ በሆኑ የከፍተኛ ትምህርት ተቋማት ውስጥ አስተምሯል። በዚህ በባዮላ ዩኒቨርሲቲ ውስጥም ስለ እስልምና apologetics ሲሰጠው የነበረው ተከታታይ ትምህርት Open Biola በተሰኘው የትምህርት ቤቱ ድረገጽ ላይ በብዙዎች ዘንድ የተወደደ ነበር። open.biola.edu በማለት የትምህርት ቤቱን ድረገጽ ማግኘት ትችላላችሁ። እንግዲህ ያለምንም ይሉኝታ ለትምህርት ቤቱ የማስታወቂያ ስራ ሰራው ማለት ነው።
His Apologetics to Islam lecture series here at Biola remains one of the most viewed resources on Open Biola. It's open.biola.edu. Check it out. All right, come on, shameless advertisement. Dr. Qureshi has participated in many public debates.
ዶክተር ቁሬሺ በሰሜን አሜሪካ፣ አውሮፓና እስያ ውስጥ በበርካታ የክርክር መድረኮች ላይ ተሳትፏል። በ2014ቱ Christian Today መጽሔት ላይ ዕድሜያቸው ከ33 ዓመት በታች ከሆኑ 33 ወጣቶች መካከል እሱን እጩ በማድረግ የፊት ገጹ በክርስትና ውስጥ እየበቁ ያሉ ወጣት መሪዎች በሚለው መጽሔት ላይ ሰፍሯል። በቅርብ ጊዜ ለአንባቢያን ካቀረባቸው መጽሐፎቹ መካከልም Answering Jihad፣ A Balanced Examination of Jihad፣ The Rise of ISIS and Islamic Terrorism እና እንደ አውሮፓውያን አቆጣጠር በ2016 የታተሙ No God But One እና Allah or Jesus የተሰኙ መጽሐፎቹ ተጠቃሽ ናቸው።
Nabil Qureshi is a busy man, but recently he has had to step away from speaking engagements for a season as he's battled advanced stomach cancer.
ነቢል ቁሬሺ ስራ የሚበዛበት ሰው ነው። ከቅርብ ጊዜም ወዲህ ባጋጠመው ከባድ የጨጓራ ካንሰር ምክንያት ከብዙ መድረኮች ራሱን አርቋል። በዚህ ዓመት ነሐሴ 24 ላይ ዶክተር ቁሬሺ በ33 ዓመቱ ስላጋጠመው የካንሰር በሽታ በፌስቡክ ገጹ ላይ በልበ ሙሉነት እንዲህ ሲል ጽፏል። የጌታን ፈቃድ አውቄያለሁ ብዬ ለመናገር አልችልም። ነገር ግን የቅርብ ጓደኞቼና የእኔ የምላቸው ሰዎች ጌታ ይህንን መከራ በእኔ ላይ ያመጣው በሕይወቴ ብቁ ሊያደርገኝና ሊያጠራኝ እንደሆነ ከልባቸው ያምናሉ። የጌታ ፈቃድ በእኔ ላይ ይሁን። ፈዋሹ አምላክ ያህዌ ራፋ ይፈውሰኝ ዘንድ እናንተም አጥብቃችሁ በጾም እንዲሁም በጸሎት እንድታስቡኝ በኢየሱስ ስም እጠይቃችኋለሁ። ይህንን ካለ በኋላ ጳውሎስ ለፊልጵስዩስ ሰዎች የጻፈላቸውን መልእክት እንዲህ ሲል ጠቅሷል። ወደፊትም ደግሞ ደስ ይለኛል፣ ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና፣ ይህ ናፍቆቴ ተስፋዬም ነውና በአንድ ነገር እንኳ አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮ አሁን ደግሞ በሥጋዬ ይከብራል። ነቢል፣ በዚህ መከራ ውስጥ ለምን እያለፍክ እንዳለ ባላውቅም አንድ ነገር ግን ይገባኛል። በዚህ ሰዓት በታማኝነት ወንጌልን እንድትናገርና ስለ አንዱና እውነተኛው እግዚአብሔር ለዓለም ሁሉ እንድትሰብክ እየረዳህ ያለው እግዚአብሔር በስራ ላይ ነው።
ገና የምትሰራው ብዙ ስራ አለ። እግዚአብሔር ፈጽሞ እንደሚፈውስህ አምናለሁ። በዚህ ከባድ ጉዞህ ላይም በጸሎት ይተባበሩን ዘንድ ለሌሎች ሰዎች ጥሪ አቀርባለሁ። አስፈላጊውንም ሕክምና እንድታገኝ ለማገዝ እንወዳለን። በመክፈቻ ስነ ስርዓቱ ላይ ብትገኝልን እጅግ ትልቅ ነገር እንደሚሆን አስበን ነበር። ቢሆንም ግን መምጣትህን እርግጠኛ መሆን አቅቶን ነበር። ምክንያቱም በእነዚህ ቅርብ ወራት ውስጥ የሚቀርቡልህን ግብዣዎችና ጥሪዎች 99% የሚሆኑትን እንደማትቀበልም ስላወቅን ነው። ይሁንና ለእኛ ግን እሺ ብለህ ተገኝተህልናል። ዛሬ አብረኸን መሆንህ እጅግ ድንቅ ነገር ነው። የምትለንም ነገር የብዙዎችን ሕይወት እንደሚነካ አውቃለሁ። ክቡራንና ክቡራት፣ በ2016 የምርቃት ስነ ስርዓት ላይ ንግግር የሚያደርገውን የክብር እንግዳችንን ዶክተር ነቢል ቁሬሽን እንቀበለው።
Please join me in our 2016 commencement speaker, Dr. Nabeel Qureshi.
Well, cat's out of the bag. I wasn't going to bring any of that up.
ሚስጥሩ ወጥቷል። ስለዚህ ጉዳይ አነሳለሁ ብዬ አልጠበቅኩም ነበር። እዚህ በመገኘቴ ትልቅ ክብርና ኩራት ይሰማኛል። ፕሬዚዳንት ኮሪ ስለጋበዝከኝ እጅግ አድርጌ አመሰግናለሁ። እዚህ ላላችሁ ከፍተኛ አካላት እንዲሁም ሰራተኞች ስለምታደርጓቸው ነገሮች በጣም አመሰግናለሁ። በብዙ ቀርጻችሁኛል። እንደ አውሮፓውያን አቆጣጠር በ2008 እንደናንተ እዚህ ወንበር ላይ ተቀምጠው ከነበሩ ተማሪዎች መካከል አንዱ ነበርኩኝ። ትምህርት ቤቱ ለመቶኛ ጊዜ ተማሪዎችን ያስመረቀበት ጊዜ ነበር። በእነዚያ ጊዜያት ካደረጋችሁት መልካም ስራ የተነሳ ሕይወቴ እስከ መጨረሻው ተለውጦ እንዲቀር ሆኗል። እነዚህን ተመራቂ ተማሪዎች እያየሁ በውስጤ ብዙ አልፈው መጥተዋል አልኩ። የ2016 ተመራቂዎች እስኪ አንድ ጊዜ ለራሳችሁ አጨብጭቡ።
You have spent enough sleepless nights studying, working on papers, taking exams, eating enough In-N-Out burgers. You have made it to this point.
በጥናት፣ በጽሑፍ ስራ፣ በፈተናና የውስጥና የውጭ በርገርን በመብላት በርካታ እንቅልፍ አልባ ሌሊቶችን አሳልፋችኋል። ዛሬ ግን ለሕይወታችሁ አዲስ ምዕራፍ የሚከፈትበት ቀን ላይ ደርሳችኋል። የዛሬዋን ቀን መቼም ቢሆን አትረሷትም። ይህች ሰዓት በሕይወታችሁ ትልቅ ትዝታ የምትሆን ናትና ተደሰቱባት። ደስታችሁን ለማጣጣም ይህችን ጊዜ ተጠቀሙባት፣ ምክንያቱም ይህች ሰዓት ድጋሚ ስለማትመጣ። በዚህ ዲግሪ መመረቅ ዛሬ ብቻ የሚሆን ነገር ነው። ለአብዛኞቻችሁ ይህ የመጀመሪያ ዲግሪያችሁ ነው። ይህ የምርቃት ቀናችሁ ደግሞ ዛሬ ላይ ብቻ ነው የሚሆነው። ስለዚህ ይህንን ቀን ከቤተሰቦቻችሁና ከጓደኞቻችሁ ጋር በደስታ አሳልፉ። አጣጥሙት፣ ጻፉት፣ እንዲሁም ጌታችሁን አመስግኑበት። ይህ ለዛሬ ብቻ የተሰጠ ነውና። ወደ ዛሬው ሀሳቤ ብዙም ሳልገባ አስቀድሜ መጸለይ እፈልጋለሁ። የዛሬው ንግግር በተመለከተ በሌላ መልኩ ነበር የተዘጋጀሁት። ይሁንና ያልጠበቅኩት ሚስጥር ስለወጣ በልቤ ውስጥ ያለውን አካፍላችኋለሁ። እስኪ በድጋሚ መንፈስ ቅዱስ በመካከላችን እንዲገኝ እንጋብዘው።
So let's invite the Holy Spirit to come once again. God, you are King everlasting. You ordained this universe. And through your breath, you spoke it into existence, the Word eternal. And you purposed for it to be as beautiful and as wonderful as it is.
አምላክ ሆይ፣ አንተ የዘላለም ንጉሥ ነህ። አጽናፈ ዓለሙን ፈጠርህ። ከአፍህ በወጣው እስትንፋስና ቃል ዓለምን ወደ መኖር አመጣኸው። መልካምና ውብ እንዲሆን አደረግከው። እጅግ ብዙ የከዋክብት ክምችቶች እንዲንቀሳቀሱና ለብዙ ሚሊዮን ዓመታት ያለማቋረጥ በሰማይ ላይ ብርሃን እንዲሰጡ አደረግክ። አንዳቸውን ከአንዳቸው ልንለይ የማንችላቸውን በሚሊዮን የሚቆጠሩ የብርሃን ዓመታትን የያዙ ፕላኔቶችንና ስርዓተ ፀሐይን በአጽናፈ ዓለሙ ላይ ዘረጋህ። እግዚአብሔር ሆይ፣ ምንም እንኳን ዓለምን ውብ አድርገህ ብትፈጥራትም እኛን ግን በአምሳልህና በመልክህ ፈጠርከን። መልክህን በእኛ ላይ አኖርክ። ምንም እንኳን ፀሐይ ስትጠልቅ ያለው ውበት ቢስበንም፣ የሚያምሩ ፏፏቴዎች ጋር ሄደን መዝናናት ቢያምረንም፣ አንተ ግን እኛን ውድ የሆናችሁ ፍጥረቶቼ ናችሁ አልከን። እግዚአብሔር ሆይ፣ ምንም ያህል ደካሞችና አመፀኞች ብንሆንም በጥልቅ ፍቅርህ ስለወደድከን እናመሰግንሃለን። ከምንም በላይ ወደኸናልና እናመሰግንሃለን። እግዚአብሔር ሆይ፣ አንተ ግሩም ነህ። ጌታ ሆይ፣ ከዓመታት በፊት በዚህ ስፍራ ተገኝቼ የምርቃት ስርዓቴን እንዳደረግኩ ዛሬ ደግሞ በዚህ ያሉ ተመራቂ ወንድሞቼና እህቶቼ ይህችን ቀን ያዩ ዘንድ ፈቀድህ፣ በእጅህም ቀረጽካቸው። እግዚአብሔር ሆይ፣ በዚህች ሰዓት የማይጠፋውን መልእክትህን በውስጣቸው እንድታኖር ጸልያለሁ። እኔ የምለውን ሳይሆን አንተ ልትል የወደድከውን በልባቸው አኑር። መንፈስ ቅዱስ በሰዎች ላይ ውረድ። ብዙዎች ተለውጠው ይቀሩ ዘንድ በአንተ ይነኩ። በኢየሱስ ስም አሜን።
Now and forever. In Jesus' name, amen. Okay, the scripture that I gave to you is from 2 Timothy chapter 4.
This is the last chapter that Paul penned before his execution. Are you with me?
እሺ፣ ዛሬ የማካፍላችሁ ቃል የሚገኘው በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ነው። ጳውሎስ ከመገደሉ በፊት የጻፈው የመጨረሻው ምዕራፍ ነው። ከእኔ ጋር ናችሁ? ጳውሎስ ከሞት ጋር ፊት ለፊት ተፋጦ ያሳስበው የነበረው ጉዳይ ግን ምን በጎ አሻራ ትቼ ልሂድ የሚለው ነበር። ልክ ይህንን ሲያስብ ወደ ልቡ የሚመጣው ተማሪውና ደቀ መዝሙሩ የሆነው ጢሞቴዎስ ነበር። እሱንም ይመክረውና አደራ ይለው ነበር። ለእግዚአብሔር የተኖረ ሕይወት ፍጻሜ ይህ ነው። ጳውሎስም ለጢሞቴዎስ እንዲህ ይለዋል፣ ከእኔ ቀጥሎ ተተክተህ የምትጋደለው ተጋድሎ አለና ይህንን ኃላፊነት እሰጥሃለሁ። እንዲህ ይለዋል፣ በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርህ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ሥራ አድርግ፣ አገልግሎትን ፈጽም።
I want to take those last three words and aim them right at you. Fulfill your ministry.
መጨረሻ ላይ ባሉት ሁለት ቃላት ላይ ትኩረት አድርጌ ጥቂት ነገር ልላችሁ እፈልጋለሁ። እነዚህም አገልግሎትህን ፈጽም የሚሉት ናቸው። ምናልባት ብዙዎቻችሁ ይህንን የዲግሪ መርሃ ግብር የወሰዳችሁት የሁለተኛ ደረጃ ትምህርታችሁን ስለጨረሳችሁና ቀጣይ የህይወት ምዕራፋችሁ ኮሌጅ ገብቶ ዲግሪ መያዝ ስለሆነ ይሆናል። አሁን ላይ ሆናችሁ ደግሞ ቀጥዬ ወዴት ነኝ እያላችሁ እየጠየቃችሁ ይሆናል። ዛሬ ላካፍላችሁ የምወደው ነገር እግዚአብሔር ለተለየ ምክንያትና ዓላማ እዚህ ምድር ላይ እንዳስቀመጣችሁ ነው። በእነዚህ 4 ዓመታት ውስጥ ያሳለፋችሁትና የሰራችሁት ስራ በህይወታችሁ ላይ የተፈጠረ አንድ አጋጣሚ አይደለም። ዲፕሎማ ለማግኘት ብቻ እነዚህን ዓመታት አላሳለፋችሁም። ይልቁንም ዓለምን እንድትቀይሩ፣ በበጎ ተጽዕኖ እንድትወጡና የሰማይ ሐሳብ ምድርን ይቆጣጠር ዘንድ እነኚህ ዓመታት እናንተን በደንብ አድርገው ሰርተዋችኋል። ተመልከቱ፣ ይህ ዓለም ወደ ሞት እየሄደ ያለ ዓለም ነው። አጽናፈ ዓለሙ የሚሰራው እንደዚህ ነው። ከፊዚክስ፣ ከኬሚስትሪም ሆነ ከኢንትሮፒ ወይም ቴርሞዳይናሚክስ ሕግ አንጻር ብናየውም እንኳ አጽናፈ ዓለሙ ስርዓቱን ጠብቆ ተመሰረተ። ቀስ በቀስ ያለ አግባብ ወደ መሰደርና መዘበራረቅ መጣ። ልክ አንዳንዶቻችሁ የመኝታ ክፍላችሁን ባጸዳችሁ በሳምንት ውስጥ የራሳችሁ ክፍል እስከማይመስላችሁ ድረስ ተዘበራርቆ እንደምታገኙት አይነት ነው። የሆነው ግን የኢንትሮፒ ሕግ ነው። በስርዓት ከመሰደር ወደ መዘበራረቅ ነው የመጣው። በአጽናፈ ዓለሙ ላይ እየሆነ ያለው ይሄ ነው። እግዚአብሔር ዓለም ሕይወት እንዲያገኝ አደረገ። ከዚያ ጊዜ ጀምሮ ሁሉም ነገር ከሕይወት ወደ ሞት እየተጓዘ ይገኛል። በዓለም ላይ እየሆነ ያለው ይህ ነው። እናንተ ደግሞ የእግዚአብሔር እጅና እግር ሆናችሁ ትመላለሱ ዘንድ በዚህ ምድር ላይ ተቀምጣችኋል። ይህ ታዲያ ምን ማለት ነው? ስለዚህ ጉዳይ እስኪ ጥቂት ደቂቃ አስቡ። ራሳችንን ወደ ጥፋት እየወሰድን፣ ራሳችንን እያጠፋን፣ ጦርነትን እያስነሳን፣ ደካሞችን እየጨቆንን፣ ከመበለቶች እየነጠቅንና ሰብአዊነታችንን እያጣን በመጣን ጊዜ ሕይወትን ወደ ምድር ያጋባው እግዚአብሔር ለእኛ ካለው ትልቅ ፍቅር የተነሳ ያድነን ዘንድ ወደ ምድር ወርዳለሁ አለ።
And he takes the leper. Now understand, lepers in society would never even be touched. They had to walk around saying, "Unclean, unclean, unclean."
ለምጻሙን ተገናኘ። እዚህ ጋር ልብ እንድትሉ የምፈልገው ነገር በዚያን ወቅት ለምጻሞች በማህበረሰቡ ዘንድ ማንም የማይቀርባቸውና የማይነካቸው ነበሩ። ወደ ሌሎች ሰዎች ሊጋባ ስለሚችል በሚንቀሳቀሱበት ስፍራ ሁሉ እርኩስ ነኝ፣ እርኩስ ነኝ፣ እርኩስ ነኝ እያሉ ይናገራሉ። ከዚህም የተነሳ በማህበረሰብ መካከል እንዲንቀሳቀሱ አይፈቀድላቸውም። ቤተሰቦቻቸው እንኳን አያቅፏቸውም። እስቲ አስቡት፣ የ5፣ የ10 ወይም የ15 ዓመት ልጅ ከቤተሰቡ የሚገባውን ፍቅር ሲያጣ፣ በእነሱ መታቀፍ ሲናፍቀው። በዚያ ዘመን ያለ ለምጻም ሕይወቱን የሚያሳልፈው እንዲህ ነበር። ጌታ ኢየሱስ ወደ ምድር ሲመጣ ግን ይሆን የነበረው ፈጽሞ ሌላ ነው። ለምጻሙን ሰው ይቀርብና ይዳስሰው ነበር። ግን ለምን? ምክንያቱም ሞት ከለምጻሙ ሰው ወደ ኢየሱስ በመተላለፍ ፈንታ ሕይወት ከኢየሱስ ወደ ለምጻሙ ሰው ይተላለፍ ስለነበር ነው። ከኔ ጋር ናችሁ?
Women who were bleeding couldn't walk around in society. They had to be outside. They were ceremonially unclean. And one woman bled for 12 years.
ደም ይፈሳት የነበረችው ሴትም በማህበረሰቡ መካከል መመላለስ አትችልም ነበር። በስርዓቱ መሰረት ረክሰዋል ተብሎ ስለሚታሰብ ደጅ መቅረት አለባቸው። ታዲያ ለ12 ዓመት ሙሉ ደም ሲፈሳት የነበረች ሴት ነበረች። ይህች ሴት በሕዝቡ መካከል እየተጋፋች ስትሄድ አለመንጻቷን ባለመናገሯና የአባቶቿን ወግና ስርዓት ባለመታዘዟ ከባድ የወቀሳና የሀፍረት ስሜት ይሰማት ነበር። ኢየሱስ ግን አያት። የእሷ አለመንጻት ወደ ኢየሱስ አልተላለፈም፣ ይልቁንም ወደ ሕይወቷ ገባ። ኃይል ከእርሱ ወጥቶ ወደ እርሷ ሲገባ ታወቀው። እንደገና ሕይወት ሰጣት። ከማህበረሰቡ ጋር ዳግም አስተዋወቃት።
ሕይወት በሞት ላይ ሲሰለጥን ማየት ከፈለጋችሁ ደግሞ ወደ ሉቃስ ምዕራፍ 7 እንሂድ። በዚህ ስፍራ ላይ የሞተ ብላቴና ከሞት ተነስቷል። ኢየሱስ ብላቴናውን ሲነካው ሞት ወደ ኢየሱስ በመሄድ ፈንታ ሕይወት ከኢየሱስ ወደ ልጁ ሄደ።
But then he says this, and this is powerful. He says, "The harvest is plenty, but the workers are few. Pray to the Lord of the harvest to send workers out into his harvest field."
ኢየሱስም አንድ ከባድ ነገር በኋላ ላይ ተናገረ። መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ለመከሩ ሰራተኞችን እንዲልክ ለምኑት። ኢየሱስ በምድር ላይ ሲያደርጋቸው የነበሩትን እንደ ስብከት፣ ትምህርትና ፈውስ ያሉ ነገሮችን ለደቀ መዛሙርቱ በማስተላለፍ ወደ ጥፋትና ሞት እየሄደ ወዳለው ዓለም እጅና እግር አድርጌ ልኬያችኋለሁ። ለዚህ ዓለም ሕይወትን በሰጠሁ ሰዓት በአባቴ ቀኝ ሄጄ እቀመጣለሁ። ይህ ሕይወት በዓለም ሁሉ ይበዛ ዘንድ እናንተ ደግሞ ወደ ዓለም ሁሉ ትወጣላችሁ አላቸው። ይህ ጥሪ የእናንተም ጥሪ ነው። አገልግሎታችሁ ይህ ነው። የኢየሱስ ደቀ መዛሙርት ምንም ያህል ያልተማሩና በሰዎች የተናቁ ቢሆኑም ኢየሱስ ያሰለጠናቸውና ሕይወትን ወደ ምድር እንዲያመጡ ያዘዛቸው 11ዱ ደቀ መዛሙርት ዛሬ እኔና እናንተ ኢየሱስን እንድናውቀው ምክንያት ሆነውናል። ከስራቸው የተነሳ ዓለምን ቀየሩ። 11 ያልተማሩ ደቀ መዛሙርት ያለምንም ማጋነን በዓለም ዙሪያ ካሉ ሁሉ ድንቅ ምሁር፣ እጅግ ብቁና የሰለጠኑ 150 ወንዶችና ሴቶችን ዛሬ አፍርተዋል። በከፍተኛ የትምህርት ተቋም ውስጥ ገብታችሁ ከተማራችሁ 1% ከሚሆነው ማህበረሰብ በተሻለ የተማራችሁ ናችሁ። እናንተ ደግሞ በዓለም ዝናን ካተረፈና ግቡን የክርስቶስ ልብ ያላቸውን ተማሪዎች ማብቃት ካደረገው ዩኒቨርሲቲ ተመርቃችኋል። ዓለምን ትለውጡ ዘንድ ብቁ ሆናችሁ ሰልጥናችኋል። እንዴ ነቢል፣ እኔ እኮ ዲግሪዬን የያዝኩት በፋይናንስ ነው፣ ወይ ደግሞ እኔ የተመረቅኩት በ business administration ነው፣ እንዴት አድርጌ ዓለም መቀየር እችላለሁ ልትሉ ትችላላችሁ። እግዚአብሔር ግን በዓለም ሁሉ ሕይወትን እንድትገልጡ፣ ስለ እግዚአብሔር እውነት እንድትናገሩና ሞትን እንድትዋጉ አቅም ይሰጣችኋል። ምናልባት እዚህ ቦታ ላይ ኢየሱስን የማታውቁ ብትኖሩ ኢየሱስ ወደ ዓለም በመምጣት ሞቶላችኋል፣ ዕዳችሁንም ከፍሏል። ይህ ትልቁ እውነት ነው። ኢየሱስ ስለ እናንተ የከፈለውን ዋጋ አምናችሁ ብትቀበሉና እሱን ለመከተል ብትወስኑ እግዚአብሔርን ወደ ማወቅ ትመጣላችሁ። ኢየሱስ ክርስቶስን አዳኝ አድርገን የተቀበልን ሁላችን የዘላለም ሕይወት ተሰጥቶናል። ነገር ግን ልነግራችሁ እየሞከርኩት ያለው ይህ ሕይወት የሚጀምረው ስንሞት ሳይሆን ዛሬ በሕይወት እያለን ነው። አሁን ላይ የዘላለም ንጉሥ የሆነውን እግዚአብሔርን ታውቁታላችሁ። ልክ እንደዚሁ አሁን ላይ ስለዚህ ሕይወት ለሌሎች መናገር ትችላላችሁ። ይህ የተፈጠራችሁለት ዓላማ ነው። በሕይወትም የቆያችሁት ለዛ ነው። ጳውሎስም የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም ያለው ለዚህ ነው። ስለዚህ አገልግሎታችሁ ምንድን ነው? የያዛችሁትን ዲግሪ ለምን ያዛችሁት? ዕጣ ስለወጣላችሁ ወይ ደግሞ እናንተ ስለፈለጋችሁ አይደለም። ጌታን ለሚወድ ጌታ የልቡን መሻት እንደሚሰጠው መዝሙረ ዳዊት ይነግረናል። በሥነ ጥበብ ዲግሪን ሰርተሃል? እንግዲያውስ በአጋጣሚ አልሰራከውም። ይልቁንም በውስጥህ ይህንን መሻት እግዚአብሔር አስቀምጧል። መጋቢስ ልትሆን ይሆን? መልካም። በዚህ ያለን ሁላችን ሌሎችን መመገብ እንዲሁም ዓለምን መድረስ እንችላለን። መቼም ቢሆን ማንነታችሁን አትርሱ። በአጋጣሚ የተገኛችሁ ሰዎች አይደላችሁም። ውጪ የሚጠብቀን ዓለም አለ። እስካሁን ለመማርና ለማደግ እጅግ ምቹ በሆነው ባዮላ ዩኒቨርሲቲ ውስጥ ተሸሽጋችሁ ይሆናል። እኔ ግን እላችኋለሁ፣ ልክ ይህንን ግቢ ጥላችሁ ስትወጡ ስለ ትርጉም አልባነትና ስለ ሞት የሚያወራ ዓለም ውስጥ ተገፍትራችሁ ትገባላችሁ። የውጭው ዓለም ሰው ይበላል፣ ይጠጣል፣ ከዛም ይሞታል የሚል አመለካከትን ይረጫል። አወቁትም አላወቁትም ብዙ ሰዎች ዓለምን የሚያዩት እንዲህ ባለ አተያይ ነው። ምናልባትም በዚህ ያላችሁ አንዳንዶች ከዚህ ጋር ተመሳሳይ ሀሳብ ይኖራችሁ ይሆናል። ይህን እነግራችኋለሁ። በሕይወት የቆያችሁበትና የእግዚአብሔር ልጆች የሆናችሁበት ምክንያት ለዚህ ዓለም ሕይወትን እንድታጋቡ ነው።
And I'm praying with all my heart that one day I will see my daughter in one of these seats. But I charge you as if you were my son or my daughter. Do not live this life thinking that you are just a person.
አሁን ግን ይህንን ጸሎት ከልቤ እጸልያለሁ። አንድ ቀን ሴቷ ልጄ ከእነዚህ ወንበሮች በአንዱ ላይ ተቀምጣ አያት ዘንድ እጸልያለሁ። እኔ ግን እናንተን አደራ ማለት እፈልጋለሁ። ልክ እንደ ወንድና ሴት ልጆቼ አደራ ልላችሁ እወዳለሁ። እንደ አንድ ተራ ግለሰብ ራሳችሁን በመቁጠር ሕይወታችሁን አትምሩ። በጨለማው ዓለም ውስጥ ለእግዚአብሔር መንግሥት እንድትዋጉ እንዲሁም ከአፋችሁ የሚወጣው ቃል ሕይወትን ለዓለም ይሰጥ ዘንድ የተመረጣችሁና በእርሱ ወራሽ የሆናችሁ የእግዚአብሔር ወንዶችና ሴቶች ልጆች ናችሁ። በሥራ ቦታችሁ ላሉ ሰዎች ስትመሰክሩ ይህንን ሕይወት ማጋባት ትችላላችሁ። እዚህ ጋር ታዲያ ድፍረትና የጸና እምነት እጅግ አስፈላጊ ነገሮች ናቸው። እንዲሁ ኖረህ ሞተህ ከዛም ወደ መቃብር የምትወርድ ከሆነ ድፍረት ጽኑ እምነት የሚያስፈልግህ ለምንድን ነው? በተቃራኒው ግን ወደ ጠላትህ ቀጠና መግባት፣ የኢቦላ በሽታ ስርጭት ባሉባቸው አካባቢዎች ለአገልግሎት መሄድና ቢገድሉህ እንኳን አንዳች ሳትፈራ የወሲብ ንግድ በሚካሄድባቸው ስፍራዎች በመገኘት ሰዎችን መድረስ ትችላለህ። ይህም ማድረግ የቻልከው ኢየሱስ ዓለምን ስላሸነፈውና የዘላለም ሕይወት ስላገኘ ነው። ይኸውላችሁ ጉዳዩ እንዲህ ነው። ዶክተሬ በእነዚህ 5 ዓመታት ውስጥ በሕይወት ለመቆየት ያለኝ እድል 4% ብቻ እንደሆነ ነገረኝ። እኔም አምላካችንን አታውቀውም ማለት ነው አልኩት። እግዚአብሔር ከጠበቅከውና ከገመትከው በላይ ማድረግ ይችላል። ምናልባት ራስህን ታይና ቆይ ግን በዚህ ሁኔታ እግዚአብሔር ለእኔ የሚያደርገው ምን ልዩ ነገር አለ ትላለህ። ይህንን ልንገራችሁ፣ ኢየሱስ በሰው ልጅ ታሪክ ውስጥ ሆኖ የማያውቀው ነገር አደረገ። ይህም መስቀል የመሸከም ጉዳይ ነው። እስኪ አስቡት፣ በገዛ ፍጥረቶቹ አምላክ ሲገደል፣ የወደዳቸው ሰዎች አብዝተው ሲጠሉትና ሲገድሉት፣ በሰው ልጅ ታሪክ ውስጥ በማንም ላይ ያልሆነው መከራ እስከዛሬ ድረስ ታይቶ ወደማያውቅ በረከት ቀየረው። ይህም የዘላለም ሕይወት ያገኘንበት ድነታችን ነው። በመስቀል ላይ ይህን ሁሉ ካደረገ ከእናንተ ጋር ደግሞ አብሮ በመሆን ምን ያህል ሊያደርግ እንደሚችል አስቡ። እናንተም ኃጢአት ሰርቻለሁ፣ ብዙ ጥፋቶች አጥፍቻለሁ፣ ምን እንዳደረግኩ እኮ አልገባህም ትሉኝ ይሆናል። ምን እንደሰራችሁ እኔ አይመለከተኝም። ይልቁንም እግዚአብሔር ሊያድናችሁና ሊዋጃችሁ ብዙ ስራ መስራቱን አውቃለሁ። እናንተም ይህንን አስደናቂ ተስፋ ለዓለም ማስተዋወቅ አለባችሁ። አዎ፣ አስደናቂ ተስፋ ነው። የኢየሱስ ስራ አላበቃም። አሁንም ሰዎች ይፈወሳሉ። አሁንም ወደ መዳን መንገድ እየመጡ የዘላለምን ሕይወት ያገኛሉ። ሰዎች ዛሬም ድረስ አስደናቂ ከሆነው ከእግዚአብሔር ጋር እየተገናኙ ነው። የተለመደው አይነት ሕይወትና አኗኗር እንዲኖራችሁ ትፈልጋላችሁ? ሰዎች ከተለያዩ ዩኒቨርሲቲዎች ሲመረቁ የሚያስቡት ስራ ስለመያዝና ስለ ቀጣዩ ሕይወታቸው ምዕራፍ ነው። እኔ ግን የእግዚአብሔር ልጅ በመሆናችሁ ምክንያት ስላገኛችሁት ምንነት እንድታስቡ እፈልጋለሁ። ይህም ማንነታችሁ ሞት የማይዘውና የዘላለም ሕይወት ያለው ሲሆን ሕይወት በዓለም ሁሉ እንዲጋባ የማድረግ ጥሪ ያለው ነው። ውድ ወንድሞቼና እህቶቼ፣ አገልግሎታችሁን ትፈጽሙ ዘንድ አደራ እላችኋለሁ። ሰዎች እንዲህ ትሆናላችሁ ካሏችሁ በላይ ለበለጠ ዓላማ ተፈጥራችኋል። እኔ ግን አሁን ወደ ዓለም ብትሄዱ ጥሪ አቀርብላችኋለሁ። ቆይ፣ በመጀመሪያ ግን ዲፕሎማችሁን ተቀበሉ። እንደ ክርስቲያኖች ወደ ዓለም በመሄድ ተጽዕኖ እንድታመጡ ጥሪ አቀርብላችኋለሁ። 11ዱ ደቀ መዛሙርት ዓለምን ከቀየሩ እኛ ደግሞ ምን ያህል አብልጠን እንችል። በዚህች ዕለት ደስታ ተሞሉ፣ እርስ በርስም ተዋደዱ። እናንተ የእግዚአብሔር ወንድና ሴት ልጆች እንዲሁም የንጉሥ ልጆች መሆናችሁን ሁል ጊዜ አስታውሱ። እግዚአብሔር ይባርካችሁ። በጣም አመሰግናለሁ።
Remember that you are children, sons and daughters, prince and princesses of the King. May God bless you. Thank you so much.